ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ እግር ኳሱ ቤተሰብ ካላችሁ ሁላችሁም subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ቀዳሚ ያረኳቸው ዜናዎቼ ነው የማመራው።
እንግዲህ የሀገራችንን ወክለው በአፍሪካ ጨዋታቸውን እያደረጉ ያሉት ፋሲል ከነማና ኢትዮጵያ ቡና ዛሬ ጨዋታ ከናውነው ነበር። ሆኖም ግን ሁለቱም ድል አልቀናቸውም ማለት ነው። በፋሲል ከነማ ነጥብ ተጋርቶ ሲጠናቀቅ፣ በአንጻሩ ኢትዮጵያ ቡና ሽንፈትን አስተናግዷል። እንግዲህ የዩአርኤ የኡጋንዳውን ተወካይ ዩአርኤን በኡጋንዳ ያስተናገደው እንግዲህ ኢትዮጵያ ቡና 2-1 በሆነ ውጤት ነው የተሸነፈው። ስቴቨን ነው እንግዲህ ሁለቱንም የዩአርኤን ግቦች ከመረብ ያሳረፈው። የኢትዮጵያ ቡና ብቸኛ ግብ ዊሊያን ሰለሞን ነው እንግዲህ በ55ኛው ደቂቃ ኳስና መረብን ያገናኘው ማለት ነው። ግን ይህ ጎል ኢትዮጵያ ቡናን ከሽንፈት አላዳናት። በአንጻሩ አዲስ አበባ እንግዲህ ኢትዮጵያ ባህር ዳር ስታዲየም ላይ የተደረገው ጨዋታ ፋሲል ከነማ ከአልሃሊ ነበር። እንግዲህ የግብፁ ተወካይ አልሃሊ ጋር ነበር ጨዋታቸውን ያደረጉት። ሆኖም ግን የኢትዮጵያ ተወካዩ ፋሲል ከነማ 2-0 ሲመራ ቆይቶ እንግዲህ አከታትሎ በ10 ደቂቃ ልዩነት ባስቆጠራቸው ግቦች 2 አቻ ሆኖ ጨዋታውን ተጠናቋል ማለት ነው። እንግዲህ መሐመድና ያሰር መሐመድ ናቸው ለአልሃሊ ግቦቹን ያስቆጠሩት። ሆኖም ግን 2-0 እየተመራ የነበረው የፋሲል ከነማን እንግዲህ በረከት ደስታ በ66ኛው ደቂቃ እንዲሁም ደግሞ ኦኪኪ አፎላቢ በ77ኛው ደቂቃ ኳስና መረብን በማገናኘት እንግዲህ ፋሲል ከነማ ነጥብ ተጋርቶ እንዲወጣ ረድቶታል ማለት ነው። እንግዲህ ቀጣይ ሁለቱም ቲሞች የመልስ ጨዋታ ይጠበቃል። እንግዲህ መልካም ዜናን እና ደግሞ መልካም ውጤትን ይዘው የሚመለሱ ተስፋ እናደርጋለን። እንግዲህ መልካም እድል። ወደ አትሌቲክስ ዜና ስገባ አትሌት ሰንበሪ ተፈሪ በጀርመን በተካሄደው የ5 ኪሎ ሜትር ውድድር የዓለም ክብረ ወሰንን ሪከርድ አሸናፊ ሆናለች። ሰንበሪ ተፈሪ 29 በሆነ ደቂቃ በመግባት ከ2 ዓመታት በፊት በኔዘርላንድዋ ሲፋን ሀሰን የተያዘውን ሪከርድ የግሏ ማድረግም ችላለች። ሰንበሪ ተፈሪ በመከተል መልከናአት ውዱ እና ንግስት ሀብቱ ተከትለው መግባትም ችለዋል። እንግዲህ መልከናትና ንግስቲ ናቸው ተከታትለው ከ1 እስከ 3 የወጡት ማለት ነው። እንግዲህ የትውልደ ኢትዮጵያዊቷ ኔዘርላንድ እንደምትኖጠው ሲፋን ሀሰን ነበረች እንግዲህ ከ2 ዓመት በፊት ይህንን ሪከርድ መስበር እየቻለችው የነበረው። ሆኖም ግን ወደ ራሷ ዙራ የነበረ ቢሆንም አሁን ግን በኢትዮጵያዊቷ አትሌት ሰንበሪ ተፈሪ የግሏ ማድረግ ችላለች ማለት ነው ይህንን ሪከርድ። ወደ ቀጣይ ዜና ስገባ እንግዲህ በእንግሊዝ ፕሪሚየር ሊግ ትናንትና የተከናወኑ ጨዋታዎችን ነው የምመለከተው ማለት ነው። ቀዳሚ ያደረኩት የቼልሲን ጨዋታ ይሆናል። እንግዲህ የለንደኑ ክለብ ቼልሲ በስታምፎርድ ብሪጅ አስቶን ቪላን በመርታት ደረጃውን ወደ ሁለተኛ ከፍ ማድረግ ችሏል። አዲሱ ፈራሚው ሮሜሎ ሉካኩ ሁለት ግቦችንና ማቴዎ ኮቫቺች የቼልሲን የማሸነፊያ ግብ ያስቆጠሩ ተጫዋቾች ናቸው። ሮሜሎ ሉካኩ ቼልሲን ከተቀላቀለ በኋላ ሶስት የፕሪሚየር ሊግ ጎሎቹንም ማስቆጠር ችሏል። ውጤቱን ተከትለው ቼልሲ በደረጃ ሰንጠረዡ በ10 ነጥብ ሁለተኛ ደረጃ ላይ ተቀምጧል። እንግዲህ በማንቸስተር ዩናይትድ ብቻ በእኩል 10 ነጥብና በ8 ጎል ይበለጣል ማለት ነው ቼልሲ። ሆኖም ይህ ማለት እንግዲህ አሁን ፕሪሚየር ሊጉ በደንብ በደንብ ተፎካካሪ የሆነ ነው። እንግዲህ እንግሊዝ ፕሪሚየር ሊግ በጣም ወደፊት በጣም እንደ እስከዚህ በፊቱ እንግዲህ ሲቲ ያነሷል ወይ ሊቨርፑል ያነሷል ወይ ማንቸስተር ዩናይትድ ይሄ team ያነሷል ተብሎ የሚደረግበት የሚሆንበት ሰዓት ላይ አይደለም። እንግዲህ ገና ከሆኑ የሚወሰንበት ሰዓት ላይ አይደለም የእንግሊዝ ፕሪሚየር ሊግ ያለው ዘንድሮ። እንግዲህ ማንቸስተር ሲቲ እንደሚታወቀው ማንቸስተር ሲቲ ነው። ቼልሲዎች ወደ ክለባቸው ከመጡ በኋላ በጣም በጣም radical change ላይ ነው ያሉት። ሆኖም ማንቸስተር ዩናይትድን መመለከት እንችላለን። ክርስቲያኖ ሮናልዶን፣ ጄደን ሳንቾ፣ ራፋኤል ቫራን በክረምት የዝውውር መስኮት ካስፈረመ በኋላ በጣም በጣም ሁነኛ ተፎካካሪ፣ ለዋንጫ ሁነኛ ተፎካካሪ እንደሆነም እያሳየን ያለው እንግዲህ በእነዚህ 4 ሳምንት ባሳየው ጨዋታ ማየት እንችላለን። ከአራቱ ሳምንታት እንግዲህ ማግኘት ካለበት 12 ነጥብ 10 ነጥብን አግኝቷል ማለት ነው። ማንቸስተር ዩናይትድ እንግዲህ በጣም ከባድ ነው የሚሆነው ማለት ነው። ማንቸስተር ሲቲ አንድ ጨዋታ ተሸንፎ ቼልሲ እንደ ማንቸስተር ዩናይትድ አንድ አቻ ወጥቷል ማለት ነው። ሊቨርፑልም በዚህ ሰዓት ጨዋታውን እያደረገ ነው ያለው የዜናው በማቀርብላችሁ ሰዓት ሊቨርፑልም አንድ ሽንፈት ነው፣ አንድ ጨዋታ ብቻ ነው አቻ የወጣው ማለት ነው፣ የአሁኑን ሳይጨምር ማለት ነው። እንግዲህ በጣም በጣም ወደፊት ብዙ ነገር ከእንግሊዝ ፕሪሚየር ሊጉ ማን ዋንጫ እንደሚያነሳ፣ ማን የዋንጫ ተፎካካሪ ትክክለኛውን እንደሆነና ለ top four ማን እንደሚጫወት፣ ማን ለአውሮፓ ውድድሮች እንደሚጫወት የሚመለከት ይሆናል ማለት ነው። ትንሽ ቢያንስ ከአንድ ከአምስት ጨዋታ በኋላ ምናልባት ይህ ነገር እየለየ የሚመጣ ይመስላል ማለት ነው። አሁን ቀጣይ ስናይ እንግዲህ እስካሁን ድረስ ማንቸስተር ሲቲም፣ ቼልሲም፣ ማንቸስተር ሲቲም፣ ማንቸስተር ዩናይትድም እስካሁን ድረስ ትልቅ ከ top six ቲሞች ያን ያህል ያልደረሳቸውም፣ ብዙ ተጋጣሚ ያልደረሳቸውም። በእርግጥ አርሴናል ነው የማንቸስተር ሲቲ የሆነው። ሆኖም ግን አርሴናል የነበረበት ሁኔታ ላይ ስናየው ይሄ ነገር top six ቡድን ጋር ነው የተገናኘው ማለት ይከብዳል። በእርግጥ በቀይ ካርድም ወጥቶባቸው ነበር አርሴናሎች ያንን ጨዋታ ያደረጉት፣ ደግሞም ጥሩ አቋም ላይ አልነበሩም። ሆኖም ግን አሁን ላይ ከረፍት ከ international break በኋላ ግን አሪፍ ሆነዋል ማለት ነው አርሴናሎች። ሆኖም ግን ምናልባት ከዚህ ከአንድ ከሶስት ከአራት ከአምስት ጨዋታ በኋላ ትክክለኛው ግን የእንግሊዝ ፕሪሚየር ሊግ ተሳታፊ ማን እንደሆነ እንዲሁም ለዋንጫ ማን እንደሚጫወት የሚለይ ይሆናል ማለት ነው። ወደ ጣሊያን ሴሪኤ ስገባ ኮከባቸውን ሮናልዶን አሳልፈው የሰጡት ዩቬንቱሶች በአዲሱ አሰልጣኛቸው ማሲሚሊያኖ አሌግሪን እየተመሩ ማሸነፍ ተስኗቸዋል። በትላንትናው ዕለት በተደረገ የሴሪኤ መርሃ ግብር ጁቬንቱስ ናፖሊን በናፖሊ 2-1 በሆነ ውጤት ተሸንፈዋል። ይህም ተከትሎ የመጀመሪያ ሶስት የሊግ ጨዋታዎችን ማሸነፍ ሲሳናቸው በታሪክ ለሁለተኛ ጊዜ ነው ማለት ነው። የአንድ ነጥብ ብቻ ነው ያላቸው ማለት ነው። ሲቲ ጁቬንቱሶች አንድ ነጥብ ሲያገኙ ሁለቱን እንጂ ጨዋታ በሽንፈት ተጠናቀዋል ማለት ነው። እንግዲህ ክርስቲያኖ ሮናልዶን በማይታመን ዋጋ ነበረ ለማንቸስተር ዩናይትድ ወደ ቀድሞ ቤቱ የላኩት የነበረው። ሆኖም ግን በሱ ምትክ ምንም ተጫዋቾችን አላስፈረሙም። በአንጻሩ ሞይስ ኪን ነበረ ማስፈረም የቻሉት የነበረው። ሆኖም ግን ሞይስ ኪን እንደተጠበቀው በጁቬንቱስ ቤት ማብረቅረቅ አልቻለም። እንግዲህ የበፊቱ የሚታይ የነበረው ፌዴሪኮ ቼዛ እስካሁንም አሁን በዚህ ዓመትም እንግዲህ በጣም መድገም ሳይችል ቀርቷል ማለት ነው። እንግዲህ ምናልባት ምን ያህል ክርስቲያኖ ሮናልዶ ጁቬንቱስን ምን ያህል ይጠቅም እንደነበር ነው የሚያሳየው ማለት ነው ይህ team። ሆኖም ግን ጁቬንቱሶች በዚህ በሊጉ ብቻ ሳይሆንም በኪሳራም በኩል እንግዲህ በጣም ኪሳራ ውስጥ የገቡ ናቸው። እንግዲህ 191 ሚሊዮን አካባቢ ነው እስካሁን ድረስ ኪሳራ የተመዘገበባቸው። ሆኖም ግን ይህ ነገር በታሪክ ታይቶ አያውቅም በጁቬንቱስ ቤት ማለት ነው። ስለዚህ ጁቬንቱሶች ወዴት እያመሩ ነው የሚለው በጣም ከባድ ነው የሚሆነው ማለት ነው። ከዚህ በኋላ የሚደረጉ ነገሮች እንግዲህ ለጁቬንቱሶች በጣም እንግዲህ ፀሐይ እየጠለቀችባቸው ያለች ይመስላል ማለት ነው። በተለይ የስኩዴቶን በባለፈው ዓመት ለኢንተር አሳልፈው መስጠታቸው ተከትለው የጁቬንቱስ ፀሐይ እየጠለቀች ያለችበት ሁኔታን እያመሳከረ ይገኛል ማለት ነው። ኢንተር ሚላን እንግዲህ ነጥብ ጥለዋል። በሶስተኛ ሳምንት የጣሊያን ሴሪ መርሃ ግብር ሳምፒ ሚላን ጋር ባደረጉት ጨዋታ 2-2 በሆነ አቻ ውጤት ተለያይተዋል። ዩቪዲ እና ቶማሱ የሳምፒዶሪያን እንዲሁም ዲማርኮና ላውታሮ ማርቲኔዝ የኢንተር ሚላን ግብ ማስቆጠር ችለዋል። ኢንተር ሚላን ያለፉትን ሁለት የሴሪ ጨዋታዎች ማሸነፍ ሲችሉ ሳምፒዶሪያን ደግሞ አንድ ተሸንፈው አንድ ጨዋታ ደግሞ በአቻ ውጤት አጠናቀዋል ማለት ነው። እንግዲህ የባለፈው ዓመት ሻምፒዮኖቹ ኢንተር ሚላኖች እንግዲህ ኮከባቸውን ሉካኮ እንዲሁም ደግሞ አሰልጣኛቸውን አንቶኒዮ ኮንቴም እንዲሁም ደግሞ fullback ኣቸውን ሀኪሚ እንግዲህ አሽራፍ ሀኪሚ ወደ ሌሎች ክለቦች መላካቸው ከላኩ በኋላ በዚህ ሊግ እንግዲህ ትንሽ ይፈተናሉ ተብሎ ነበር። ሆኖም ግን እነ ኤዲን ዜጎ፣ ሀከን ቻልሃኖግሉን፣ እነ ዱምፍሪንን ያስፈረመው የኢንተር ስብስብ እስካሁን በሶስቱ ጨዋታ ሽንፈት አልቀመሰም ማለት ነው። ሁለቱን ጨዋታዎች በድል ሲወጣ የትናንትናውን ጨዋታ ከሳምፒዶሪያ የሆነውን ጨዋታ 2-2 በሆናቸው ውጤት ለመለያየት ተገዷል ማለት ነው። እንግዲህ ወደ ቀጣይ ዜና ስገባ በትናንትናው ዕለት የተከናወኑ የአውሮፓ ታላላቅ ሊጎች ጨዋታዎችን ውጤቶች ነው የምነግራችሁ። ለማስታወስ ያለው የእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ቶተንሃምን 3-0፣ ማንቸስተር ዩናይትድ ኒውካስትልን 4-1፣ አርሴናል ኖርዊችን 1-0፣ ሌስተር ሲቲ በማንቸስተር ሲቲ 1-0፣ ዋትፎርድ በወልቭስ 2-0፣ ሳውዝሃምፕተን ከዌስትሃም 0-0፣ ብሬንትፎርድ በብራይተን 1-0፣ ቼልሲ ከአስቶን ቪላ በቼልሲ 3-0 አሸናፊነት ተጠናቋል። የስፔን ላሊጋ ጨዋታ ሊቫንቴ ከራዮ ቫልካኖ 1-1 ሲለያዩ አትሌቲኮ ቢልባኦ ከማዮርካ 2-0 በአትሌቲኮ ቢልባኦ አሸናፊነት ተጠናቋል። ጣሊያን ሴሪ ጨዋታዎች ኢምፖሊ በቬኔዚያ ይቅርታ ኢምፖሊ በቬኔዚያ 2-1 ሲሸነፍ ናፖሊ ጁቬንቱስን 2-1 አሸንፈዋል። በተመሳሳይ ውጤት አታላንታን በፊዮሬንቲና 2-1 ተሸንፈዋል። በጀርመን ቡንደስሊጋ ጨዋታዎች አስደናቂ ጨዋታ በተመለከተበት ጨዋታ ባየር ሌቨርኩሰን በቦሩሲያ ዶርትመንድ 4-3 በሆነ ውጤት ተሸንፈዋል። ሆፈንሄም በማይንዝ 2-0፣ ፍራይቡርግ ከኮለን 1-1፣ ዩኒየን በርሊን ከኦግስበርግ 0-0፣ ግሮይተር ፉርት ከወልፍስበርግ 2-0 በወልፍስበርግ አሸናፊነት፣ ላይፕዚግ በባየር ሙኒክ 4-1 ተሸንፏል ማለት ነው። በፈረንሳይ ሊግ ጨዋታዎች ፒኤስጂ ከክሌርሞንት 4-0 በፒኤስጂ አሸናፊነት ሲጠናቀቅ ሞናኮ በማርሴ 2-0 በሆነ ውጤት ለመሸነፍ ተገዷል ማለት ነው። እንግዲህ እነዚህ ነበሩ ትላንትና ዕለት የተመለከትናቸው ጨዋታ ውጤቶች ማለት ነው። እንግዲህ ሁለቱም ኮከቦች ሊዮኔል ሜሲም ክርስቲያኖ ሮናልዶን በትላንትናው ዕለት ጨዋታቸውን አድርገዋል ማለት ነው። ቀድሞ ክርስቲያኖ ሮናልዶ ነው ጨዋታው ማድረግ የቻለው የነበረው። ወደ ቀጣይ ዜና ስገባ እንግዲህ ዱቫን ቭላሆቪችን ነው የማገኘው። ዱቫን ቭላሆቪች በአሁኑ ሰኔ 2023 ኮንትራቱ አልቋል። ስምምነቱ ለማራዘም በቀጣይ ውይይቶችም ይደረጋሉ። የፊዮሬንቲና ስራ አስኪያጅ እንደተናገሩት ቭላሆቪች ከእኛ ጋር ሙሉ በቅርቡ ያራዝማል፣ እርግጠኛ ነኝ የጊዜ ጉዳይ ነው፣ ውይይቶች በመካሄድ ላይ ናቸውም ሲልም ነው የተዘገበው።
እንግዲህ ቭላሆቪች በተለይ በእንግደ ኮንትራቱ ሊጠናቀቅ መቃረቡን ተከትሎ ወደ እንግሊዝ ፕሪሚየር ሊግ ያመራል ተብሎ ሲነገር የነበረ ቢሆንም ሆኖም ግን ፊዮረንቲና ቤት ወደትም ሳይሄድ ብዙ በፊዮረንቲና ቤት ለመቆየት ተገዷል ማለት ነው። አሁን ግን እየተደረጉ ባሉ ዜናዎችና እየወጡ ባሉ አንዳንድ መረጃዎች አማካኝነት ይህ ተጫዋች ኮንትራቱ ማደሱ አይቀሬ እንደሆነም ነው እየተዘገበ ያለው ማለት ነው። በመጨረሻም መሐመድ ሳላን ነው የማገኘው። እንግዲህ ሳላ ለአዲስ ክብረ ወሰን ሰርቷል ማለት ነው። የመርሲሳይዱ ክለብ ሊቨርፑል በዛሬው ዕለት ሊድስ ዩናይትድን ሲገጥም የፊት መስመር ተጫዋቹ ሳላ ለአዲስ ክብረ ወሰንም ማስመዝገብ ችሏል ማለት ነው። ሳላ በዛሬው ጨዋታ ግብ አስቆጥሮ 100ኛ የሊግ ግቡንም በ162 ጨዋታዎች ሲያስቆጠር ክብረ ወሰኑ መስመር መቻሉን ተከትሎ አምስተኛው ፈጣን ተጫዋች ያደርገዋል ማለት ነው። እንግዲህ እስካሁን ድረስ ለሊቨርፑል ግልጋሎት እየሰጠ ያለው መሐመድ ሳላህ ግቦችን እያስቆጠረ ነው ያለው። አሁን ግን ከሊቨርፑል ጋር ትንሽ በኮንትራት ዙሪያ ከስምምነት ላይ መድረስ እየቻሉ አይደለም። 500 ሺህ እንዲከፈለው ይፈልጋል መሐመድ ሳላህ በሳምንት። ሆኖም ግን ከሊቨርፑሎች ይህ ነገር ምንም የተሰጠ ምላሽ ባይኖርም እስካሁኗ ጊዜ ድረስ፣ ሆኖም ግን በጣም ኮንትራቱን የኮከባቸውን ኮንትራት ለማራዘም በጣም የሰሩ ነው ሊቨርፑሎች። ስለዚህ ወደፊት ግን ይህ ተጫዋች በነፃ የሚያጡት ከሆነ ምናልባት ለሊቨርፑላውያን ትልቅ ጥያቄ ምልክት የሚጭር ነገር ነው ማለት ነው። እድሜው ወደ 30ዎቹ መጠጋቱ ተከትሎ፣ 30ዎቹ መጀመሪያ መግባቱን ተከትሎ መሐመድ ሳላህ ምናልባት በዚህ ሰዓት የሚወሰነው ውሳኔ ወይ ወደፊት የህይወቱን ነገር የሚያቅጣጫ የሚመራና የሚያሳይ ይሆናል ተብሎ ነው የሚታሰበው ማለት ነው። ለዛሬ ያዘጋጁላችሁ ለስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ከልብ እያመሰገንኩኝ ይሰናበታችኋለሁ። Bye bye፣ ቻው፣ ሰላማችሁ ብዙ።